ቢዝነስ። ኑሮና ቢዝነስ። ኑሮና ቢዝነስ።
ጤና ይስጥልኝ ተመልካቾቻችን፣ ይህ ኑሮና ቢዝነስ ፕሮግራማችን ነው። ዛሬ እንግዲህ በመብራት ኃይል ክፍፍል ላይ ያሉ ችግሮች፣ መቆራረጥ ላይ ያሉ ችግሮች አስመልክቶ የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት አንድ የውይይት መድረክ አዘጋጅቶ ነበር። እኛም ይህን ተንተርሰን አጠር ያለ ቃለ ምልልስ እናቀርብላችኋለን። ይህ ቃለ ምልልስ እንግዲህ በውይይቱ ምን ይመስል ነበር፣ መንፈሱ ምንድን ነው፣ ምንስ የተጠቆሙ ችግሮች አሉ፣ ዋናው ያጠነጠነው ውይይቱ ያጠነጠነው እንግዲህ በኢኮኖሚው ላይ ይህ የሚታየው በሀገራችን ላይ ያለው የመብራት ችግር በኢኮኖሚው ላይ በማኑፋክቸሪንግ ወይም በኢንዱስትሪ ላይ የሚፈጥረው ተጽዕኖ ምንድን ነው፣ በንግዱ ማህበረሰብ ውስጥ ተጽዕኖ ምንድን ነው በሚል ዞሮ ዞሮ እንግዲህ ዋናው የዚህ ሁሉ ችግር ተሸካሚ ሸማቹ ነው እና ያን ችግር እንዲቃለል ምን መደረግ አለበት የሚል መፍትሄ ሀሳቦችም ተጠቁመዋል። አብራችሁን ቆዩ።
ኑሮና ቢዝነስ።
በመንግስትና በግሉ ዘርፍ የምክክር መድረክ ላይ ከዚህ በፊት ያስጠናናቸውን ይህንንምና ሌሎችንም ጨምረን የምናቀርባቸው ነው የሚሆነው። ይሄ የ private sector መድረክ ይሄ ጥናት በተመለከተ የጎደለውን ልንሞላ፣ የጠመመውን ልናቀና፣ የሚጨመረውን ደግሞ ልንጨምር፣ መስተካከል አለበት ቢባለው ልናስተካክል፣ አጥኚዎቻችን ደግሞ እኛ የ private sector ኡ ተዋናዮች ሀሳቦቻችንን ተቀብለው በጥናታቸው ላይ add አድርገው final የሆነውን ነገር ለኢትዮጵያ Chamber of Commerce submit ያደርጋሉ ማለት ነው።
የኢትዮጵያ ኤሌክትሪክ ኃይል option አለው። ለምሳሌ dedicated line የሚባል አለ። ከ domestic ኡ የሚለይ dedicated line ለ private sector company ዎቹ ወይም ለ floriculture company ዎቹ የተሰጡበት አለ። አሁን ደብረ ዘይት እዛ አካባቢ ያሉ እርሻዎች በሙሉ dedicated line አላቸው። ግን ቻሌንጁ ምንድን ነው? አንዳንዴ interrupt ያደርጋል ወይም ከ domestic ኡ ጋራ የሚቀላቀልባቸው ችግሮች አሉና እንደዚህ አይነት solution ኦች ሁሉ በጥናቱ ውስጥ መታየት ነበረባቸው። የእነዚህ drawback ምንድን ነው? ምክንያቱም ኢንዱስትሪውን እናሳድግ ስንል ለምሳሌ ቅድም ጥናቱ ላይ መካተት አለበት ብዬ የማስበው ኢትዮጵያ ከሌሎች አገሮች ለየት አድርጓት attractive የሆነ ነገር አላት ተብሎ አንዱ foreign direct investment ኡ ወደ ሀገር ውስጥ የሚገባው reasonable የሆነና available የሆነ የኤሌክትሪክ power አለ ተብሎ ስለሚታሰብ ነው ብዙ investor ወደ ኢትዮጵያ ውስጥ የመጡት። ግን because of አሁን ስላለው situation ግን ብዙዎቹን discourage እያደረገ ነው። ስለዚህ ለ policy maker ኦች እንደነዚህ አይነት input ኦች ውስጡ መካተት አለበት ጥናቱ ውስጥ። Case ነው ይሄ፣ fact finding ነው። እያንዳንዱን investors ሄዶ መጠየቅና ማነጋገር ይቻላል።
Consumer ኡን ከሰበሰባችሁት ከ supply ወይንም ከ Electric Power Authority ም የሰበሰባችሁት data አለ። ምንድን ነው የችግሩ መንስኤ እያላችሁ ትጠይቁ ነበር አይታችሁ ከሆነ። ከዛ የሁለቱንም ወሰዳችሁና የእናንተ root cause analysis እኔ ማግኘት አልቻልኩም። አይካንት እሱ ላይ ይሄ ይመስለኛል የ research ኡም ትልቁ አንኳር ነገርና ምንድን ነው root cause ኡ አሁን ላነሳችኋቸው እነዚህ ሁሉ ችግሮች ከ supply side ም ከ demand side ም የነበሩ root cause ኦች ለምን አልታዩም? እዚህ ጋር በደንብ ቢታይ ለምሳሌ key variable ኦች፣ key parameter ኦች ማውጣት የምንችለው እሱ ጋር ነው። ቅድም የ human power skill ሲነሳ ነበር። አቅራቢውም ብሎታል። ኢትዮጵያ ውስጥ የእውቀት ችግር የለም። አዎ እስማማለሁ። የ theory ከሆነ in practice ግን ባዶ ነው።
እነዚህ ነገሮችን ነበር እኔ ማውጣት ይሄ research አውጥቶ እዚህ ጋር ለእኛም even ከ demand side የ manufacturing ኢንዱስትሪዎች ራሱ የምንጠቀመው ማሽን፣ የሚጠቀሙት ማሽን ምን አይነት ማሽን ነው? Outdated የሆነ የ1960ዎቹ ማሽን የሚጠቀም አለ። የ power ፍጆታው አያምጣው፣ effective የሚሰጠን ውጤት ግን በቃ በጣም እዚህ ግባ የማይባል ነው። እና እነዚህ ነገሮችን እንዴት አልታየም?
ኑሮና ቢዝነስ።
እንኳን ደህና መጣችሁ። አመሰግናለሁ ለዚህ ቃለ ምልልስ ፈቃደኛ በመሆናችሁ ማለት ነው። እንግዲህ መግቢያ ላይ እንደገለጽኩት ያው በምክር ቤቱ የተዘጋጀው ስለ የኤሌክትሪክ አቅርቦት ችግር ነው የዳሰሰው ዋናው ጽሁፉ እና ምን መደረግ አለበት በሚል ነው። ለጥናቱ በሚያመች መልኩ የተለያዩ ከተሞችን ምሳሌ ይሆናሉ ያላቸውን አንስተዋል። ግን ችግሩ ያው ሁላችንም እናውቀዋለን። ይሄ ጥናት የተጀመረው ከዚህ ከአሁኑ የፈረቃ መብራት ከመምጣቱ በፊት ነው መሰለኝ አይደለ? አጠቃላይ ነው የሀገሪቱ። እስቲ ስለ ጥናቱ ከኢንጂነር ልጀምርና።
የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት በየ2 ዓመቱ national business agenda ያስጠናል። በዚህ national business agenda ላይ አገራችን ላይ ያሉት በንግዱ ማህበረሰብ ችግር ናቸው የሚባሉ prioritize ይደረጋሉ። በዚህ መሰረት prioritize ካደረግናቸው፣ በጥናት ከለየናቸው መካከል የመጀመሪያው ችግር ከመሬት ጋር የተያያዘ ችግር ነው። ሁለተኛው ችግር ከ power ጋር የተያያዘ ችግር ነው።
ከመብራት ጋር።
አዎ። ስለዚህ ከመሬት ጋር የተያያዘውን ችግር አስጠንተን በዚሁ መንገድ validate አድርገናል። አሁን ዛሬ ደግሞ ከ power ጋር የተያያዘው ችግር አጠቃላይ ኢኮኖሚው ላይ እየፈጠረ ያለው ተጽዕኖ ምን ይመስላል፣ ምንድን ነው effect ኡ ምንድን ነው የሚለውን ነገር ለማሳየት ነው ይህንን ጥናት ያስጠናል።
በጣም ጥሩ። ከመንግስት በኩልስ መቼም ችግሩ አታውቁትም አይባልም። የመብራት ችግር አሁን ደግሞ በፈረቃ መጥቷል። እንግዲህ ከመንግስት በኩልስ ይሄ ጥናት እንዴት አዩት? ምን አዲስ ነገር ሰጡት? ምን አዲስ ነገር አገኙበት ከዚህ ጥናት?
ያው እስከ ዛሬ ድረስ በመንግስትና በግሉ ዘርፍ መካከል ያለው ግንኙነት በተጠና መልኩ ሲከናወን የቆየ ነው። Private sector ኡ ያሉበትን ችግሮች በጥናት ለይቶ ያቀርባል። እንደ ንግድና ኢንዱስትሪ ሚኒስቴር ደግሞ የቀረበውን ጥናት መጨረሻ ላይ ብቻ ሳይሆን ከመጀመሪያው ከጥናቱ ጀምሮ አብረን የተሳተፍን፣ መጨረሻ ላይ ጥናቱ የደረሰበትን ውጤት መሰረት በማድረግ ይሄን ጉዳይ የሚመለከታቸው አካላት በሙሉ ተገኝተውበት ማንኛውም ሰው የራሱን ድርሻ ይወስዳል። መብራት ኃይል የራሱን ድርሻ የኔን አስተካክላለሁ ይችላል። ሌላው የሚመለከታቸው ባለድርሻ የመንግስት አካላት የሚያስተካክሏቸውን ነገሮች እያስተካከሉ ይሄዳሉ። እኛም መብራት ላይ ያለው ነገር almost private sector ኡ ብቻ ሳይሆን እኛም ተጠቃሚ ስለሆን እኛም ጋር ያለውን impact እናውቀዋለን። ከፍተኛ የሆነ ችግር ነው እየፈጠረ ያለው። በ private sector ኡ አጀንዳ ተሰጥቶት በትክክለኛ መንገድ ተጠንቶ መምጣቱ ደግሞ በተሻለ መንገድ ችግሩ እንዲፈታ ያደርጋል ብዬ አምናለሁ። ያለው ነገር በእኛም በኩል መጨረሻ ላይ ልናደርግ የምንችለው ነገር ምንድን ነው? አሁን የተጠናውን ጥናት መሰረት በማድረግ የሚመለከታቸው የመንግስት ኃላፊዎች የተገኙበት public private dialogue እናከናውናለን። የመንግስትና የግሉ ዘርፍ የምክክር በአመት ሶስት አራት ጊዜ ሊከናወን ይችላል።
ይሄ በየአመቱ የሚካሄደው?
በአመት ሶስት አራት ጊዜ ሊከናወን ይችላል።
የሸራተን ጠቅላይ ሚኒስትሩ የሚገኙበት
National business conference ይባላል። Public private dialogue ላይ ሀሳቦች ይቀርቡና የሚመለከታቸው አካላት በንግድና ኢንዱስትሪ ሚኒስቴርና በኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት ፕሬዚዳንት ነው chair የሚደረገው። እዛ ላይ ስምምነት የተደረሰባቸውን ጉዳዮች አፈጻጸማቸውን እንከታተላለን። በዛ መድረክ የማይፈቱት ናቸው እየተሰበሰቡ እየተሰበሰቡ በጠቅላይ ሚኒስትሩ የሚመራው መድረክ ላይ አጀንዳው የሚቀርቡት።
ኑሮና ቢዝነስ።
ምን ያህል የ power ወይም ደግሞ የመብራት መቆራረጥ ችግር ኢኮኖሚው ላይ እዛም ተነስተዋል፣ ግን ለተመልካቾቻችን ግልጽ ለማድረግ ምን ያህል ተጽዕኖ እየፈጠረ ነው? ጥናቶቻችሁ ምን ያመለክታሉ? እኛ በየቀኑ ህይወታችን እናየዋለን፣ ግን እስቲ ከኢኮኖሚው አንጻር፣ ከንግዱ፣ ከኢንዱስትሪው አንጻር።
እኛ አሁን ከድርጅታችን ጋር አያይዘን መናገር የምንፈልገው ብረት አምራች ድርጅት ነን። 30 ሜጋዋት ተጠቃሚ ነን። Steel RMI ይባላል company ያችን። ቢሾፍቱ አካባቢ ነው ያለው። Dedicated መስመር ነው የምንጠቀመው። አንድ መስመር ሲቋረጥብን ወይ earth fault ወይ ደግሞ short circuit ተብሎ ሲነገረን አስቸኳይ ጥገና ወይም ደግሞ top urgent ሰራተኞች ጋር ስንሄድ ሰው የለም ነው የምንባለው። Really ሄደንም አይተናል። የላቸውም ሰው፣ በተለያየ መስመር ወድቋል፣ መስመር ተቆርጧል ይባላሉ። እኛ ጋር ለመድረስ 1 ሰዓት 2 ሰዓት፣ በዛን time ውስጥ 5 ቶን እስከ 20 ቶን ብረት ወደ መሬት ይደፋል። Sensitive ነው። ቅድም ወንድሜ እየተናገረው ነበር ከኋላ ላይ እና more attention ሊሰጣቸው የሚገባቸው እንትኖች ላይ attention እየተሰጠ አይደለም።
ብዙ ነገር መስራት ይጠበቅበታል። መብራት ኃይል ክፍያ ያጣል፣ ድርጅቱ ለትልቅ ኪሳራ ይዳረጋል ማለት ነው።
በዚህ በኃይል መቆራረጥ ነጋዴዎቻችን፣ ባለሀብቶች፣ ኢንዱስትሪዎች ስራቸውን በከፊል ምን ያህል ሰዓታት እንዳቆሙ በጥናት ውስጥ ቢያመለክቱም መንግስት ግብር መክፈል ግዴታ ስላለበት አምና የከፈለው የግብር መጠን ዘንድሮም ይህን ያህል ክፈል ተብሎ በቁርጥ የሚከፈሉት አሉና ይሄ ነገር ነጋዴውን ይጎዳልና በጥናታቸው ምን መሆን አለበት፣ ሀገር ውስጥ ገቢ ይሄን ነገር እንዴት ማየት አለበት ነገር ቢታይ ጥሩ ይመስለኛል።
Electric power የዕለት ተዕለት መጠቀሚያችን ከመሆኑ አንጻር በተለይ ለ manufacturing sector ኡ በተወዳዳሪነት፣ በምርታማነት እና በትርፋማነት ነው የሚለካው። ለምሳሌ አንድ በ export sector የተሰማራ manufacturer power እየተቆራረጠበት ግማሽ ከወሩ 15 ቀን ብቻ የሚያመርት ከሆነ overhead cost ኡ ወይም fixed cost ኦቹ በጣም እየናረ ነው የሚሄድበት። ስለዚህ ሌላ ሀገር ከሚገኙ አምራቾች ጋር ተወዳድሮ ምርቱን በዓለም ገበያ መሸጥ አይቻልም።
አይቻልም።
Even ከውጭ ሀገር የሚገቡ ምርቶች ሁሉ በዋጋ ሊበልጡትና ገበያ ላይ ተወዳዳሪ ሆኖ የመቀጠሉ ጉዳይ በጣም አስቸጋሪ ይሆንበታል። ከምርታማነት አንጻር አንድ ፋብሪካ መብራት ሲቋረጥበት 15 ቀን ሲሰራ 15 ቀን ደግሞ ሲያቋርጥ ሰራተኞቹ 15 ቀን እረፍት ናቸው ማለት ነው። ምርታማ አይደለም። ስለዚህ 15 ቀን ለሰራተኞቹ ሳይሰሩ ደሞዝ መክፈል አለበት። ማሰናበት አይችልም፣ ምክንያቱም labor law አለ። ሁለተኛ ነገር ደግሞ 15ቱ ቀንም ደግሞ እያሰራ መቀጠል ስላለበት የማሰናበት ጉዳይ ሊታሰብ አይችልም።
ዋጋም መጨመር አይችልም መሰለኝ።
Overhead cost ኡ እየበዛበት ሲሄድ፣ ምክንያቱም ለዛ ለ fixed cost ኡ እያመረተ የሚሸጠው ሊሸፍንለት ስለማይችል የመሸጫ ዋጋውን እንዲጨምር ይገደዳል። የመሸጫ ዋጋውን እንዲጨምር ሲገደድ ደግሞ አንደኛ በሸማቹ ላይ ሌላ ተጨማሪ ተጽዕኖ ይፈጠራል።
ይፈጥራል።
ቅድም ካልኩት ከተወዳዳሪነቱም ጋር በተያያዘ ሌላ ወይ import የሚደረግ ወይ ደግሞ ኤክስፖርት የሚያደርግ ከሆነ ተወዳዳሪነቱ ጥያቄ ውስጥ ይገባና
ምክንያቱም ሰው የረከሰ ነገር ይገዛል።
ወደ bankruptcy የመግባት possibility ው ትልቅ ነው የሚሆነው። ሶስተኛ ከትርፋማነት አንጻር ነው የሚመጣው። ፋብሪካዎች የሚከፈቱት ለጽድቅ አይደለም፣ ለአትራፊነት ነው የሚከፈቱት። ስለዚህ ያን ሁሉ ሰራተኛ 1000፣ 2500 ሰራተኛ ቀጥረው እያሰሩ፣ ታክስ እየከፈሉ፣ ቫት እየሰበሰቡ፣ የስራ እድል ፈጥረው፣ corporate social responsibility ያቸውንም እየተወጡ at the end of the day profit የማያገኙ ከሆነ ማለት ነው። ስለዚህ በዚህ ሁሉ ነገር መድከም አይፈልጉም። ይሄ ሁሉ effect ምን ይመጣል? ነጋዴዎቻችን አሁን ብዙ ጊዜ ወደ manufacturing ኢንዱስትሪው እንዲገቡ በጣም advocate እናደርጋለን። መንግስትም ወደ manufacturing ኢንዱስትሪው ግቡ ይላል። ወደ manufacturing ኢንዱስትሪው ለመግባት እነዚህ ሁሉ ችግሮች ካሉ፣ ስለዚህ ሰው manufacturing ኢንዱስትሪ ከመግባት የሚመረተውን ምርት import አድርጎ ቢሸጥ ያዋጣኛል ብሎ ያስባል። ለምሳሌ ብረት አምርቶ ከመሸጥ ብረት ማስመጣት ያተርፋል። Without any hassle።
የተሻለ ትርፍ አለው። ብዙ ውጣ ውረድ የለውም።
ውጣ ውረድም የለውም። በጣም
ግን የሚጠቅመው ለሀገሪቷ በዘላቂ ለሀገሪቷ የሚጠቅመው manufacturing
ለሀገር ግን አይጠቅምም። ለሀገር የሚጠቅመው ማምረቱ ላይ ነው። ስለዚህ አምራቾቹ profitable እንዲሆኑ እና አሁን ውጤታማ መሆን አለባቸው፣ productive መሆን አለባቸው፣ ተወዳዳሪ መሆን አለባቸው፣ አትራፊ መሆን አለባቸው። እነዚህ መሆን ካልቻሉ manufacture የምናቀነቅንለት manufacturing ረጅም ርቀት ለመሄድ ችግር አለበትና ችግሮቹ መፍታት ይጠይቃል።
ላይ እዚህ ጋር ማንሳት ያለብን point ብዬ እኔ የማስበው የውጭ ሀገር ምርቶች ወደ ሀገር ውስጥ ሲገቡ የሀገር ውስጡን ባለሀብት ለማበረታታት መንግስት ሊያደርግ የሚችለው ነገር በታሪፍ እነዛኞቹን ከፍ ያለ ዋጋ እንዲሸጡ ማድረግ ነው እዚህ ሀገር ላይ። አሁን በዚህ የመብራት እጦት ምክንያት እነዛኞቹ የተሻለ ተወዳዳሪ እንዲሆኑ ያደርጋቸዋል ከውጭ ሀገር የመጡት። ምክንያቱም እዚህ ያመረትከው ምናልባት በቀን ውስጥ ምርት ላይ 2 ሰዓት ወይ 1 ሰዓት ብቻ ሊሆን ይችላል። እንዲያውም ከአንድ ሰዓት የሚያነሰ ሊሆን ይችላል የትርፍ production። ያንን ማምረት ባልቻልክ ቁጥር ልታደርግ የምችለው ነገር ምንድን ነው? አጠቃላይ cost ን ለመሸፈን ዋጋ ላይ ከፍ ታደርጋለህ። ያ ማለት ደግሞ ከውጭ ሀገር የሚመጡ ምርቶችን መንግስት በታሪፍ ያገዳቸውን ምርቶች ወይም ደግሞ ከፍተኛ ታሪፍ የሚከፈልባቸው ምርቶች ሀገር ውስጥ ገብተው ከዚህኛው ያነሰ ዋጋ የሚሸጡበት ሁኔታን መፍጠር ችሏል። ስለዚህ በኢኮኖሚው ላይ ብቻ ሳይሆን አጠቃላይ በሸማቹም እንቅስቃሴ ላይ ከፍተኛ ተጽዕኖ ፈጥሯል።
ስለዚህ የእናንተ መስሪያ ቤት ምን ያህል ተገንዝበዋል? የበለጠ አደጋ የከፋ አደጋ እንዳይገቡ የሚያሰጋ ነው። ምክንያቱም ሰራተኛ መበተን ይኖራል፣ ብዙ ነገር ይኖራል። ምን ያህል ግንዛቤ አለ በእናንተ?
ልክ ነው። በእኛ በኩል አሁን ግንዛቤው አለን። ይሄ በነገራችን ላይ ዛሬ የተጠናውን ጥናት በጣም በተቻለ ፍጥነት Private sector ኡ ጋር በጋራ በመሆን የሚመለከታቸው፣ ምክንያቱም ከንግድና ኢንዱስትሪ ሚኒስቴር ውጭ በጣም ብዙ በዚህ ጉዳይ ላይ የሚመለከታቸው የመንግስት አካላት አሉ። Power supply የሚያደርጉት፣ distribute የሚያደርጉት አካላት አሉ።
አልመጡም ዛሬ፣ አላየሁም።
እነሱን የምንጠራበት መድረክ ቀጣዩ መድረክ ነው። መጀመሪያ private sector ኡ ጥናቱን ለይቶ በትክክል valid የሆነ research ወረቀት ያቀርባል። ከዛ እኛና እነሱ በጋራ በመሆን መድረኩ እናዘጋጃለን። Public private dialogue እሱ መድረክ ነው እነዚህን ችግሮች ይፈታል ብለን የምናምነው። ስለዚህ በተሻለ ፍጥነት ይሄ ነገር accommodate ተደርጎ፣ የተሰጡት ሀሳቦች፣ comment ኦች accommodate ተደርጎ research ኡ ሲወጣ እኛ ደግሞ በተሻለ ፍጥነት መድረኩ እንዲከናወን እናደርጋለን። በእኛ በኩል ነው የሚጠሩት የመንግስት አካላት፣ በእነሱ በኩል private sector ኡ ይጠራሉ፣ መድረኩ ይከናወናል። በአጭር ጊዜ ውስጥ ለማከናወን ጥረት ይደረጋል ማለት የምንችለው እንደኛ ይሄንን።
ኑሮና ቢዝነስ።
እስቲ እዛም አመልክተዋልና እዛ ጽሁፉ ላይ ለምሳሌ ዋናው ማከፋፈሉ ላይ ነው ያተኮረው አደለ? የ power ወይም ደግሞ የመብራት ችግሩ ከማከፋፈሉ ጋርም ተያይዞ ነው more የተገለጸውና ራሱ ማመንጨትስ ችግር አይደለም ወይ? ምንድን ነው ወደዚህ ያደረሰን ነገር ምንድን ነው ይላሉ እስቲ።
ይህንን more technically ተገብቶ አሁን መጀመሪያ መረጃዎች በአግባቡ ይሰብሰቡ ነው። ለምሳሌ የሀገራችን የ power demand ምን ያክል ነው? ወደፊት በ5 ዓመት፣ በ10 ዓመት፣ በ20 ዓመት ምን ያክል projected እየሆነ ይቀጥላል? ይህንን አገራችን አሁን ባላት capacity እና አሁን ደግሞ እየተገነቡ ባሉት የህዳሴውን ግድብ ጨምሮ ሲያልቅና ሲጠናቀቅ ምን ያክሉ ነው cover ሊያደርገው የሚችለው፣ projection ኑ ምን እየተሰራ ነው የሚለውን መጀመሪያ መረጃ መያዝን ይጠይቃል።
መንግስት የለውም ይላሉ።
ይኖረዋል ብዬ አስባለሁ ይሄ ነገር። ከዛ ቀጥሎ መጀመሪያ generation ላይ እንዳንሰራ የሚያደርገን የፋይናንስ ችግሮች ካሉ መንግስት በረጅም ጊዜ እቅድ ይህን የ hydroelectric power ብቻ ሳይሆን የተለያዩ አማራጭ ኃይሎች ሶላር ሊሆን ይችላል። ለምሳሌ ከኢትዮጵያ ውጭ አንዳንድ ፋብሪካዎች ስንጎበኝ የፋብሪካዎቻቸው ቆርቆሮ በ solar panel የተሞላ ነው እና 70%፣ 80% power ኡን ከ solar ነው የሚወስዱት። 20 30% ኡን ነው ከኤሌክትሪክ power የሚወስዱት ከድርጅቱ ማለት ነው። ስለዚህ እንደዚህ አይነት አማራጭ ኃይሎችን የመጠቀም ከ green economy ም ጋር አብሮ የሚያያዝ ስለሆነ ማለት ነው። በአጠቃላይ የመብራትን የኤሌክትሪክን ችግር ተቋሙም መንግስትም በአግባቡ ተረድቶታል ብለን እንገምታለን። በተረዳበት አግባብ ከየት እስከ የት የሚለውን road map የንግዱ ማህበረሰብ አውቆ በተለይ በተለይ ደግሞ manufacturing ኢንዱስትሪን ያለ power የምናስበው ስላልሆነ sustainable የሆነ power በሌለበት ስለ manufacturing ኢንዱስትሪ መዘመር ትርጉም የለውም። ስለዚህ ለ power sustainability road map ተዘጋጅቶ ሊሰራለት ይገባል። ሌላው distribution እና transmission ላይ ያለው ችግር ምንድን ነው? መንግስት የሚያምነው
አጠቃላይ ብዙ አማራጭ ስለሌለን ነው። ወደዚህ አሁን ወደ ምንጩ focus እናርግና ከዛ ወደ መፍትሄው እንመጣለን። ወደዚህ የገባንበት ግን ብዙ የማመንጨት አማራጮች ስለሌሉን ነው። ሁለተኛ ነገር የፍላጎትና የእንትንም አለመጣጣም አለ፣ የአቅርቦት።
ምክንያቱም አሁን ፋብሪካዎች እየበዙ በሄዱ ቁጥር በዛው ልክ የ power demand ኡ እያደገ ይሄዳል እንዳለ እንዴ። ስለዚህ ባደገ ቁጥር አብሮ እየጨመረ መሄድ ካልቻለ በጣም ከባድ ነው። ኢትዮጵያ የ13 ወር የፀሐይ ጸጋ አላት እንላለን። የፀሐዩ ጸጋ የት ላይ ነው የተጠቀምንበት? ስለዚህ 13 months of sunshine እያሉ ብቻ እንትን ማለት ሳይሆን sunshine ን utilize ማድረግ መቻል አለብን።
ወደ ኢኮኖሚ።
ወደ ኢኮኖሚ መቀየር። ይሄ ወደ ኢኮኖሚ ለመቀየር አሁን ለምሳሌ ወደ አውሮፓ ብንሄድ 13 months sunshine የለም። Power ማለት ፀሐይ የሚሰበስቡባቸው ጊዜዎች ይኖሯቸዋል። ግን ደግሞ ይሄ የብርዱና የበረዶ ጊዜ ደግሞ ለነሱ ከባድ ነው። እኛ ጋር ግን እንደዛ አይደለም። ክረምትም በሶላር መጠቀም የምንችልበት scenario ዎች አሉና ይህን አማራጮች ማየት፣ distribution እና transmission ላይ አሁን መንግስትም officially በገለጸው generate ከሚደረገው power መንገድ ላይ 35 percent ኡ ይባክናል።
ብዙ ነው 35።
ለ generation ብዙ ገንዘብ ነው እያወጣን ያለ ነው። ለ generation ትልቅ ገንዘብ ነው የምናወጣው። ያ ለ generation ያወጣ ነው ያ ገንዘብ ነው እየባከነ ያለው። ምንድን ነው ችግሩ? Is it because of the materials? ስለምን በምንጠቀምበት material ነው? ምንድን ነው ያለው ችግር የሚለውን መንግስት በአግባቡ ማየትን ይጠይቀናል። አሁን ምንድን ነው የኤሌክትሪክ power ችግር እንዳለ ሆኖ ያለውን ደግሞ በአግባቡ አለመጠቀምም አለ። እንደ ውጭ ምንዛሪ ማለት ነው። የውጭ ምንዛሪ ችግሩ እንዳለ ሆኖ ያለውን በአግባቡ ያለመጠቀም ችግር ነው አንዱ ችግሩ።
ስለዚህ power ያለንን በአግባቡ መጠቀሙ ላይ ከሰራን ከዛ ሀገራዊ የሆነውን ችግር ሁሉም ሰው እንደ ሀገር ይቀበለዋል። ነገር ግን ያለውን ነገር በአግባቡ እየተጠቀምንበት አይደለም ነው ትልቁ ነገር።
ለዛ ነው ጥናቱ የሚያመለከተው፣ ማከፋፈል ላይ ያተኮረውም ለዛ ነው።
Exactly። ሌላው ከዚህ በተለይ manufacturing sector ላይ የኢንዱስትሪ ስራ ተጓጎለ ሲባል ቅድም እንደተባለው ነጋዴውን ምናምን ብቻ አይደለም የሚጎዳው። እንዲያውም በጣም effect ያለው ነጋዴማ በገዛው ልክ እያተረፈ ይሸጣል።
ነጋዴው ማለት ውስጥ የሌለው ማለት ነው ወይስ ነጋዴው ሲሉ?
manufacturer ኡ private sector Private sector ኡ ማለት ነው። 1 ብር ከገዛው ብር ከ50 ይሸጠዋል። 2 ብር ካወጣበት 2 ብር ከ50 ይሸጠዋል። ሁልጊዜ እየጨመረ
No መላክ፣ ከሱ ውጭ ግን የተለየ ነገር አለ። የ opportunity cost የሚባል ነገር አለ። አንድ manufacturer ያለውን invest የሚያደርገውን ገንዘብ ሌላ ላይ invest ባደርገውስ ብሎ ከዚህ ቢዝነስ የመውጣት impact አለው። By the way ለሱ ራሱ ለነጋዴው ራሱ እዚህ manufacturer ላይ የሚያገኘው ትርፍ አለ። በዚህ በመብራት ምክንያት ተወዳዳሪ አልሆንም ወይም የማይሸጥበት ሁኔታ ይፈጠራል። በዚህ ምክንያት opportunity ውን ያስባል። ሌላ opportunity miss ያደረገውን opportunity ያስባል።
ምርቱ ተፈላጊ ከሆነ፣ አሁን እኔ ማለት የፈለግኩት ምርቱ ተፈላጊ ከሆነ ገዢ እስካለው ድረስ በውድ ዋጋም ቢሆን እያመረተ ይቀጥላል።
ግን ገዢም እኮ እየጠፋ ይሄዳል።
በውድ ዋጋ አይደለም። በጣም sensitive የሆነ ምርቶች አሉ። ለምሳሌ የሚበላ የሚጠጣ ሸማቹ አሁን ምንድን ነው?
ሸማቹ በጣም ነው የሚጎዱት። ልክ ነህ። አንደኛ ተጎጂ ሸማቹ ነው። ልክ ነህ። አንደኛ ተጎጂ ሸማቹ።
አማራጭ ምርት ካቀረበለት ነጋዴ ወደ opportunity cost ኡ ይሄዳል። ነገር ግን ምርቱ ተፈላጊ የሆነ ከሆነ አሁንም ቢሆን production cost ኡን እየጨመረበት እሱም ደግሞ መሸጫ ዋጋውን እየጨመረ ነው የሚሄደው። At the end ግን እየተጎዳ ያለው ማለት አሁን ተመልከት፣
ሸማቹ ነው። እሱ ትክክል። እሱ ትክክል።
ይሄ የ power ችግር እንትኑ ላይ private sector ኡ ላይ ብቻ አይደለም effect የሚያመጣው፣ ባለሀብቱን ብቻ ሳይሆን ሰራተኛ በጣም ከአቅሙ በላይ ከሆነ እና ማምረት ማይችል ከሆነ ሰራተኛ እስከ ማፈናቀል ሊደርስ ይችላል። የ3 ወር ካሳ ከፍሎ አሰናብታል ወደሚል decision ሁሉ እንዲሄድ ሊያደርገው ሁሉ ይችላል። የዋጋ መጨመር ማለት consumer ኡ ላይ at the end ዋጋ እየጨመረ ሊሄድ ሁሉ ሊያስገድድ ይችላል። Plus ምርታቸውን በግማሽ ቀነሱ ማለት ምን ማለት ነው? Sales ኣቸው ሲቀንስ የሚሰበሰበው ተጨማሪ state tax አብሮ ይቀንሳል። የመንግስት ገቢ ይቀንሳል።
የመንግስት ገቢ ይቀንሳል። ቅድም ተጠቅሷል።
ስለዚህ መንግስት የሚሰበስበውም ቫት ይቀንሳል። Not only VAT፣ income tax ኡም እየቀነሰበት ይሄዳል።
Profit tax።
Profit tax ኡ ደግሞ እየቀነሰ ሲሄድ ሌላ effect ነው እየፈጠረበት የሚሄደው። አሁን እነዚህ ሁሉ ምስቅልቅሎች በአንድ ላይ ተጨምረው ተጨምረው at the end የመጨረሻው end user ኡ እየተጎዳ የሚሄድባቸው ነገሮች ነው የሚኖሩት።
አይ
ባለሀብቱ ደግሞ አብይ እንዳለው manufacturing industry በዚህ መንገድ ጥሬ ዕቃ ማላገኝ ከሆነ፣ እየተወደደ መሄድ ከሆነ፣ በዚህ መንገድ መሄድ ከሆነ ለምን እኔ ወደ ሌላ መስመር አልገባም? Instead of ከማመርት ለምን import አላደርግም ወደሚል አይነት አስተሳሰብ እንዲሄድ ያደርገዋል። እና ቁጥሮች ላስቀምጥልህና ለምሳሌ ሶስት ሲሚንቶ ፋብሪካዎች፣ ሀገራችን ላይ ያሉ ሶስት ሲሚንቶ ፋብሪካዎች መብራት ማቋረጥ ከጀመረ ወዲህ አንደኛው ሲሚንቶ ፋብሪካ በወር 200 ሺህ ቶን ያመርት ነበር፣ ወደ 103 ሺህ ቶን ወርዷል በወር። አንደኛው ሲሚንቶ ፋብሪካ 80 ሺህ ቶን ያመርት ነበር፣ ወደ 30 ሺህ ቶን ወርዷል። አንደኛው ፋብሪካ 8 ሺህ ቶን ያመርት ነበር፣ ወደ 3 ሺህ ቶን ወርዷል። ይሄ ማለት የዚህን ቁጥሩን አባዝተን ደምረን አካፍለን እየቀነሰ የሚመጣው የመንግስት ገቢ፣ income tax ኡ፣ ቫቱ፣ at the end ደግሞ GDP ው ላይ በዚህ ዓመት እናስመዘግበዋለን ያለውን እድገት GDP effect ኡ ላይ የሚፈጥረው ተጽዕኖ እንዲህ ቀላል የሚባል አይደለም።
ስራ አጥነትም ቀላል አይደለም። ስራ አጥነትም አሁን እነዚህ ሲሚንቶዎች ካልሄዱ
ካልከው ማሳያ በተጨማሪ አሁን የብረት ፋብሪካ፣ እኛ የምናውቃቸው የብረት ፋብሪካዎች አሉ። በዚህ በውጭ ምንዛሬ ችግርና በኃይል ምክንያት የማምረት capacity ያቸውን 25 እና 30% ብቻ እየተጠቀሙ እንደሆነ፣ ቢያንስ አንድ company እስከ 80% ካላመረተ አትራፊም አይደለም፣ fixed cost ኡ በጣም ከፍተኛ ነው የሚሆነው። በውድ ዋጋም ቢሸጥ ለአንድ ኢንዱስትሪ እናበረታታለን ለሚል ሀገር ጥሩ image ም የለውም። ኢንዱስትሪ መበረታታት አለበት ሲባል ያሉት infrastructure ኦች የተስተካከሉና የተሟሉ መሆን አለባቸው። ለምሳሌ ያክል መብራት በሌለበት ሁኔታ እኛ ኢንዱስትሪ ለማበረታታት የምንሰራው ማንኛውም አይነት ሩጫ ሙሉ ሊሆን አይችልም። እንደ ንግድና ኢንዱስትሪ ሚኒስቴር local manufacturer እናበረታታለን እንላለን። ከዛ አልፎ ደግሞ ሀገራችን foreign direct investment በነገራችን ላይ አንደኛው መንገድ የምናበረታታበት መንገድ በጣም systematic በሆነ መንገድ የመንግስትና የግሉ ዘርፍ የምክክር መድረክ ማጠናከር ነው ብለን እናምናለን።
በተግባር ታበረታታላችሁ ወይ? እንደዚህ
እኛ የእኛ ድርሻ በዚህ መንገድ ትልቅ impact ማምጣት እንችላለን ብለን እናምናለን። እኛ በዚህ ምክንያት ነው እስከዛሬ ድረስ ከ16 በላይ public private dialogue ኦች ተከናውነዋል። በእነዚህ public private dialogue ኦች
ምን ያህል ውጤታማ ነበሩ?
Almost ወደ 71% አካባቢ ደርሷል። Last time 71% የሚሆኑ ችግሮች ተፈቷል። በዚህ public private dialogue ማለት ነው። ከዚህ በላይ መሰራት እንዳለበት እናምናለን። አሁን የኛ principle ወይም እኛ የምንከተለው ነገር የሀገር ውስጥ ባለሀብቱ እንዲበረታታ ይሰራል ስራዎች ብለን እንወስዳለን። የሀገር ውስጥ ባለሀብትን ለማበረታታት ደግሞ እነዚህ ስራዎች መሰራት አለባቸው ብለን እናምናለን። እኛ መድረኩን ማመቻቸት ነው። ከዛ የሚመለከቱ አካል ደግሞ የመብራትን የሚመለከቱ አካል ራሱ ኃላፊነቱን ወስዶ የማስተካከል ስራውን ይሰራል። የውጭ ጉዳይ የ foreign currency ን ደግሞ ወይም ደግሞ የውጭ ምንዛሬን በተመለከተ ደግሞ የሚመለከቱ አካል የቤት ስራውን ወስዶ ያለውን እንዴት አድርገን እንጠቀመው የሚለው ፖሊሲ ላይ እንዲሰራ ይደረጋል። በእኛ በኩል ግን private sector ኡ ጋር በጋራ በመሆን እነዚህ ሁለቱ አካላት መንግስትና ግል ተራርቀው ሳይሆን systematic በሆነ መንገድ ተወያይተው ችግሩ ይሄ ይሄ ነው ተማምነውበት እኔ ይሄን ኃላፊነት ወስጄ አስተካክላለሁ፣ እኔ ይሄን ኃላፊነት ወስጄ አስተካክላለሁ በሚል ነው ሊስተካከል የሚችለው ብለን እናምናለን። ያንንም ደግሞ እኛ በተገቢው መንገድ እየሰራ እንደሆነ ነው የሚሰማኝ። ሙሉ በሙሉ ምርጥ ነው አልልህም፣ ያሉበት ችግሮች አሉ፣ የተስተካከሉ ይሄዳል።
ኑሮና ቢዝነስ።
እዚህ ላይ ያለው ግን ቅድም ነካ አድርጌው ነበረ፣ እዚያም ተጠቅሰዋል። የትኛውን ዘርፍ ነው በጣም የሚጎዳው ይሄ አሁን የመብራት መቆራረጥ? አንደኛ ነገር፣ ሁለተኛ ነገር ደግሞ አንዳንዴ ተጠቃሚው ሸማቹ ይሄ ነገር አልገዛም ከዚህ በላይ፣ ያው ኢኮኖሚክስ ላይ አለ፣ ከዚህ በላይ ከሄደ አልገዛም የሚል አማራጭ ወደ ሌላ አማራጭ የሚሄድ ሁኔታ ይታያችኋል ወይስ?
ማሳያዎች አሉ። እነዚህ ጥሩ ጥሩ ማሳያዎች አሉ። ለምሳሌ ሰሞኑን የሲሚንቶ ዋጋ ፋብሪካዎች አልጨመሩም።
ፋብሪካዎች አልጨመሩም።
ፋብሪካዎች አልጨመሩም። የምርት መቀነስ ግን አለ። ምርት ሲቀንስ ገዢዎች የሚፈልጉትን ያክል ሲሚንቶ ከፋብሪካ አያገኙም ማለት ነው። ስለዚህ ነጋዴዎች ወይም አከፋፋዮች ያገኙትን ሲሚንቶ በጣም በውድ ዋጋ መሸጥ ጀመሩ።
ኮራ ብለው።
በውድ ዋጋ መሸጥ ሲጀምሩ ለምሳሌ ግንባታ ላይ ያሉ አብዛኛው construction industry ያሉ ሰዎች አይ ሲሚንቶ ይህን ያክል ዋጋ ከደረሰ ዋጋው እስኪረጋጋ ግንባታዬን አቋርጣለሁ ብለው ያቋርጡታል።
Economics theory ነው። Normally demand ና supply በትክክል fit ካላደረገ demand ኡ በጣም ብዙ
እኮ ኢኮኖሚው ግን ይጎዳል። አሁን crisis ነው።
ስለዚህ
ከዛ ቀጥሎ
እየተወደደ ስለሄደ እስኪረጋጋ ብለው ያቆሙታል። ሲያቆሙት ሲሚንቶ አልተገዛም ማለት ብረት አይሸጥም። ስለዚህ ሲሚንቶ ብረት ገበያው እየወረደ ይሄዳል ማለት ገዢ ያጣል። ገዢ ሲያጣ ሌላ ምን effect አለው? Construction sector ኡ ሲያቆሙ አናጺው፣ ግንበኛው፣ ቀን ሰራተኛው ከዚህ ጋር የተያያዘው ባለሙያ በሙሉ ጦሙን ያድራል ማለት ነው። እዛ ደግሞ construction site ኡ ላይ ደግሞ ሻይ ከምትሸጠው ምግብ ከምትሸጠው የሚሸጡት እህቶቻችን ጀምሮ ገበያ እያጡ ይመጣሉ ማለት ነው። እንደዚህ አይነት effect ኦች ናቸው የሚፈጥሩት። ሌላው ደግሞ ለምሳሌ የብረት ኢንዱስትሪ ይውሰድ። የብረት ኢንዱስትሪ ለመነሳትና ለመቆም የሚፈጅበት የራሱ ጊዜ አለው። አንዴ ተበላሽቶበት እንዲያው በቀላል በሆነ power interruption እንኳን መብራት ተቋርጦበት መልሶ ለመቀጠል 1 ሰዓት 2 ሰዓት ቢፈጅበት ከ5 ቶን እስከ 20 ቶን ብረት መሬት ላይ ይወድቃል። With that amount of power ግሎ ወደ እንትን ሊቀየር የነበረው ይባክናል። የፍራፍሬ ኢንዱስትሪን ተመልከተው፣ ማንጎ ጁስ ምናምን የሚያመርቱት።
እኔ እነሱ ብዙ የሚጠቀሙም አይመስለኝም ነበር። ቅድም በጣም እንጠቀማለን።
እነሱም ፍራፍሬ የሚያመርቱትም ደግሞ ማሽን ውስጥ ገብቶ እየሰራ የነበረን ወደሚፈለገው heat ሳይደርስ መብራት ሲጠፋ ከዛ በኋላ spoiled ነው ይደፋል። ነገር ግን ይህን ሁሉ ግብአታቸውን spoiled ነው ሲደፋ አገር ውስጥ ገቢ spoiled ሆኖብናል እና በዚህ መንገድ አስቡልኝ ቢሏቸው ያን የሚያካክስ መመሪያ የለውም። ተረዳኝ። አበባም ገበያ ላይ በተመሳሳይ ነው። አበባም sensitive ነው፣ ለመብራት በጣም sensitive ነው። እንደዚህ አይነት ችግር ይፈጠርባቸዋል። ሲሚንቶ ፋብሪካዎች ለመነሳት 2 ሰዓት 1 ሰዓት ተኩል ይፈጅባቸዋል። ለመነሳት ነው እንግዲህ ማሽኑ ሁሉም ማሽን ready ሆኖ ለስራ ready እስኪሆን ድረስ።
መንግስትም አሁን ዋጋ እንዳትጨምሩ ብሏቸዋል አይደል? ሌላው
ዋጋ እንዳትጨምሩ ብሏቸዋል። ዋጋ መጨመርም አልቻሉም። ግን fixed cost ኣቸው ግን በጣም እየበዛባቸው ነው።
መጥፋት የሌለባቸውም ማሽኖች አሉ። በነገራችን ላይ መጥፋት የሌለባቸው ለረዥም ጊዜ ሳይጠፉ 24 ሰዓት ሙሉ መስራት ያለባቸው ማሽኖችም አሉ። እነሱን ማሽኖችን በከፍተኛ ሁኔታ ይጎዳል።
ማለት የ power content ኡ spare part ያበላሻሉ። Spare part ይበላሻል። Spare part በዶላር ነው የሚመጣው። Effect ኡ ትንሽ እየበዛ ነው የሚሄደው እና solution ኑን በአግባቡ ማየትን ይጠይቃል።
እስቲ ወደ solution ወደ መፍትሄውን ንግባና ችግሩ የሚያስፈራ ችግር ነው የምትነግሩኝ ያላችሁት። መፍትሄው አንደኛ ነገር በአጭርና በረጅም ጊዜ መፍትሄው ምን ይመስላችኋል?
እኔ እንግዲህ በመንግስት በኩል ስንል ከ power generation ጋር በተያያዘ ያለው የመብራት ኃይል ተቋም ጋር በተያያዘ ሁለት አይነት ችግሮች አሉበት። አንዱ technical problem፣ ሁለተኛው managerial problem። ስለዚህ technical problem ኡ ላይ ከ generation፣ distribution ና transmission ላይ ያሉትን ችግሮች ለይቷቸዋል ብዬ እኔ አስባለሁ። የአጭር፣ የመካከለኛና ረጅም ጊዜ እቅድ በማስቀመጥ አሁን ላይ ያለውን power fluctuation በጥናታችን ላይ ያስቀመጥነው ይሄ ትናንሽ እንደው እንደ አውሎ ንፋስ አይነት ንፋስ በነፈሰ ቁጥር፣ ትንሽ ዝናብ በዘነበ ቁጥር ዝም ብሎ የሚቋረጥ አይነት ነገርን አስተካክሎ sustainable power ሊሰጥ የሚችልበትን አግባብ ማየትን ይጠይቃል technically። At same time ግን የ technical effect managerial effect ኡ ነው። ማለት ብቃት ባለው የሰው ኃይል በመምራት፣ technical ባለሙያዎችን በማትጋት፣ ብቃት ያላቸው ሰዎች በማስቀመጥ ምንድን ነው ኢንዱስትሪ ብንል፣ ሆቴል ብንል፣ ቱሪዝም ብንል፣ ሁሉም ነገር ብናወራው nothing can be done without power። ያለ power ምንም ነገር አይሰራም። በቃ የሁሉ ነገር የጀርባ አጥንት power። ሆስፒታል ሰው ሊሞት ይችላል if no power። ብዙ ነገር ነው የሚፈጠር። ስለዚህ power ኡ ላይ ልዩ የሆነ ስትራቴጂ መንግስት መንደፍ እንዳለበት ቆም ብሎ እያየ ነው ብዬ አስባለሁ። የበለጠ ትኩረት ሰጥቶ መስራትን ይጠይቀዋል። Technical ኡን ደግሞ ስንመለከተው የ supplier እና የ customer ደግሞ issue ዎች አሉ። አሁን የ supplier ስንል በኤልፓ side ከቴክኖሎጂ አጠቃቀም ጋር፣ ከ knowledge skill gap ጋር በተያያዘ፣ ከ distribution እና transmission problem ኦች ጋር በተያያዘ፣ ከ generation capacity ጋር በተያያዘ እነዚህ ነገሮች በአግባቡ ብዙ detail ኦች ስለሚኖሩት ባለሙያዎቹ እነዚህን ነገር በዝርዝር ማየት አለባቸው።
እኔ አጽንኦት ለመስጠት እዚህ ጋር መጨመር አለበት ብዬ የማስበው ነገር እኛ አገራችን developed ወደሆኑ ሀገሮች ተርታ እናሰልፋለን እያልን እንዲሁም ደግሞ ለዛ መንገድ ይሆናል ብለን የምናስበው በጣም ብዙ ኢንዱስትሪ ፓርክ እየገነባን ከሀገር ውስጥ ባለሀብት አልፎ የውጭ foreign direct investment ሀገር ውስጥ ገብቶ መስራትና ውጤታማ መሆን አለበት ብለን እያመንን እንዲሁም ደግሞ የኛ institution ዋናው ዓላማ ራሱ በዓለም አቀፍ ተወዳዳሪ የሆነ የንግድ ስርዓት እንዲፈጠር ማድረግ ነው አንዱ። ያን ተወዳዳሪ የሆነ የንግድ ስርዓት መፍጠር እያወራን፣ ስለ ኢንዱስትሪ ፓርኮች እያወራን power እና የ foreign currency እጥረትን solve የምናደርግበት መንገድ ከሌለ በስተቀር የምናወራው ነገር በሙሉ ተግባራዊነቱ አጠራጣሪ ነው የሚሆነው። ስለዚህ ሙሉ በሙሉ የምናስባቸውን የ development እቅዶች ይሁን በ industrial park የምናመጣቸውን ውጤቶች፣ forecast የተደረጉ ውጤቶች በሙሉ ይህ ነገር እንዳያሰናክልብን ተገቢው አጽንኦት ሰጥቶት power ኡን የማስተካከል እንዲሁም ደግሞ ያለንን power ደግሞ በትክክል መጠቀም ወይም manage የማድረግ ስራ መሰራት አለበት ብዬ እወስዳለሁ።
አዎ፣ ቅድም እንዳሉት ጥሩ ነጥብ ነው ያነሱት ስለ ኢንቨስትመንት። አንዱ ዋናው ወደ ኢትዮጵያ ኢንቨስተሮች አንዱ የሚሳቡበት ምክንያት የ power ዋጋ ከሌሎቹ ሲወዳደር ዝቅተኛ በመሆኑ ነው አደለ?
እሱን አንደኛ የሚመጡባቸው ዋናው ምክንያት ኢንቨስተሮች አንደኛ cheap labor አለ የሚለው ዋናው ነገር፣ ሁለተኛ infrastructure ኦችም አሉ የሚለው።
Power ኡም በጣም ርካሽ ነው። Power ኡም
Part of the infrastructure ልክ ነው። Power ም አለ፣ infrastructure ኡም የተሟላ ነው በሚል ነው እየመጡ ያሉት። እንደነዚህ አይነት መቆራረጦች ይሄ ግማሽ ቀን ምናምን አይደለም። በነገራችን ላይ አንድ ፋብሪካ ወደኛ ሀገር ሲመጣ ለ20 ደቂቃና ለ30 ደቂቃ መቋረጥ የለበትም። 20 minutes፣ 30 minutes ማለት ብዙ ነገር ብዙ impact አለው እሱ አስቦ ከሚመጣው አንጻር። ስለዚህ ለደቂቃ የማይቋረጥበት ስርዓት in the long term, in the short term ታስቦ መሰራት አለበት። መብራትን በተመለከተ ይሄን አስበን ሰርተን መቆራረጡ ካልቀረ ይሄ ወረፋው ምናምን አይደለም፣ ለደቂቃ መቋረጥ የለበትም። ስለ foreign direct investment የምናወራ ከሆነ እንዲሁም ደግሞ የሀገራችን ባለሀብቶች በውጭ ገበያ ላይ እንዲያውም አሁን ከሰዓት የምንወያይበት ውይይት አለ። AfCFTA በአፍሪካ free trade area ላይ ገብተው ተወዳዳሪ የሚሆኑ manufacturer ኦችን፣ ተወዳዳሪ የሚሆኑ ነጋዴዎችን የምናስብ ከሆነ እዚህ ላይ በጣም ጠንክረን መስራት መቻል አለብን። አለበለዚያ በውድድሩ ተሸናፊ የሆነ አምራች ነው የሚኖረን። Power ላይ፣ foreign currency ላይ በጣም ካልተሰራ በስተቀር በዓለም አቀፍ ደረጃ ባሉ ውድድሮች ላይ ተሸናፊ ነው የምንሆነው። በዓለም አቀፍ ደረጃ ተወዳዳሪ ባሉ ውድድሮች ብቻ ሳይሆን ሀገር ውስጥ ባሉ ውድድሮች በዓለም አቀፍ ተወዳዳሪዎች
Import ይበዛብናል።
እና ያ ደግሞ የሀገራችንን ኢኮኖሚ በከፍተኛ ሁኔታ ነው የሚጎዳው። ሸማቹም ደግሞ ለመኖር የሚያማርርበት ሁኔታ ነው ሊፈጠር የሚችል። ስለዚህ ጋር ቆም ብሎ ማሰብ ያስፈልጋል። ተጠናክሮ መሰራት መቻል አለበት። እኛ እንደ institution ኃላፊነታችንን ቅድም ነግሬያችኋለሁ። ኃላፊነታችንን በተገቢ
ኑሮና ቢዝነስ።
ከየትኛው የትኛው መቅደም አለበት የሚለው በአግባቡ መታየት አለበት። እና አንዳንድ ጊዜ ይህን ሁሉ ኢንዱስትሪ ፓርክ እየገነባን፣ ይህን ሁሉ ኢንዱስትሪ መንደር በየከተማና በየዞኖች እየገነባን power ከሌለ አንድ አሁን በየከተሞች ያሉ ኢንዱስትሪ መንደሮች አሉ። ለኢንዱስትሪ መንደር ለሰው ይሰጣል። ከዛ በኋላ መብራት እስኪያገኝ ድረስ 2 ዓመት ቆይ ይባላል። ከመጀመሪያው ራሱ አግኝቶም ደግሞ መቆራረጡ አለ። ታዲያ power ኡን ሳናሟላ የመሬት infrastructure ኡን፣ የውሃ infrastructure ኡን፣ መሬቱን ሰተነው ሰውየውም ገንብቶ ማሽን አምጥቶ ማይሰራ ከሆነ ከፈረሱ ጋሪው እየቀደመ መጥቷል ማለት ነው።
ስለዚህ power ላይ ጠንክረን መስራት አለብን። አሁን ብዙ ጊዜ ኢንዱስትሪ ላይ መጀመሪያ power ላይ ማሰብ አለብን፣ ቀጥሎ ግብአት ላይ ማሰብ አለብን፣ ከዛ ስለ manufacturing ማሰብ አለብን። በዚህ አግባብ መታየት ያለባቸው ነገሮች አሉና በአጠቃላይ ችግሩ እንደዚህ በአጭር ጊዜ ተወያይተን የምንጨርሰው ብቻ ሳይሆን የሚመለከታቸው ባለድርሻ አካላት
ለምን አልመጡም ግን? ከመብራት ኃይል ባለስልጣን አላየሁም እና ቢሳተፉ ጥሩ አልነበረም?
ይሄ ጥናት ቅድም ገለጸልህ እኮ፣ ቅድም ገለጸልህ።
ቅድም ለመግለጽ ሞክሬያለሁ። Normally ይሄ ጥናት validation workshop ነው።
ግን
ይሄ ያው validation workshop ነው።
ይሄ የኛ የነጋዴዎች ወርክሾፕ ነው።
እኮ
እኔ
እኛ አይደለም፣ እኛ እንወያይና እንይዘዋለን፣ አቋማችንን እንይዛለን።
ከዚህ ጀምሮ መሳተፉ አይጠቅማቸውም?
ከዛ በኋላ ከእነሱ ጋር ደግሞ እንወያያለን። በመጀመሪያ private sector ኡ በራሱ በጉዳዩ ላይ አሁን ዛሬ ብዙ ነገር ከ private sector ኡ ሰብስበናል፣ add አድርገናል፣ ጨምረናል። ይሄን ይዘን ነው አሁን ከመንግስት ሴክተር ጋር የምንወያይ። ይሄ ነው platform ኣችን ማለት ነው።
በጣም ጥሩ። እስቲ ማጠቃለያ የየግላችሁ አስተያየት እፈልጋለሁና ይሄ እነዚህ ችግሮች አገላለጻችሁ ቅድም ትንሽ የሚያስፈራ ነገር ምን ይታያቸዋል? ለምሳሌ ከ3 ወር በኋላ፣ ከዓመት በኋላ ምን ይታያቸዋል? እስቲ የራሳችሁ ኢኮኖሚው ላይ ይሄ ነገር ቶሎ ተሰርቶ ቶሎ መፍትሄ አግኝቶ ወደ ኢኮኖሚው እንደገና በደንብ የሚያንሰራራ ይመስላችኋል ወይ? ወይስ ይሄን ለመፍታት ረዥም ጊዜ የሚወስድብን ይመስላችኋል ወይ? እስቲ ከማን ልጀምር? ከኢንጂነር ልጀምር። የመንግስት ስለሆኑ መጨረሻ።
ዝርዝር ጥናትን ይጠይቃል። ግን ትልቁ ነገር ምንድን ነው? Dynamic በሆነ ኢኮኖሚ world ነው ያለነው። አሁን ብትፈልግ ግዛ ባትፈልግ ተወው ሳይሆን በውድድር ዓለም ነው ያለነው። በውድድር ዓለም ስንኖር ደግሞ በአሸናፊነት መዝለቅ አለብን። አሁን በሀገር ውስጥ ብቻ አይደለንም ያለነው፣ በዓለም አቀፍ ደረጃ ወደ ውድድር ዓለም እየወጣን ነው። በሀገራችን ላይ ኑሮን በጣም በማቅለል ግብአትን በማብዛት መቀጠል መቻል አለብን። ለዚህ ደግሞ ብቸኛው አማራጭ industrialization ነው። ድሮ የኢትዮጵያ ሕዝብ 30 ሚሊዮን 40 ሚሊዮን እያለ ገበሬው እያመረተ እየቀለበው ኑሯል። አሁን ወደ 100 ሚሊዮን ደርሷል። በ2020 በ2050 ህዝቡ 150 ሚሊዮን 200 ሚሊዮን እየሆነ ይሄዳል። ይህንን ህዝብ መመገብ የምንችለው እንደ ድሮ በገበሬ ምርት ብቻ ሳይሆን industrialized በሆኑ ምርቶች እየመገብን ነው። ይህን ኢንዱስትሪ ደግሞ አስፋፍተን የስራ እድል እየፈጠርንለት መቀጠል ስንችል ብቻ ነው። ይህንን ትልቁን ግባችንን ለማሳካት ከዛሬ ጀምሮ የሚያስፈልገን የመጀመሪያው ነገር ቀዳሚ አንድ ሀ ተብሎ የሚጀምረው power ነው። እዚህ ላይ መስራት ካልቻልን መጪው generation የምንመግበው የምንሰጠው የስራ እድል እነዚህ ሁሉ ነገሮች አሉብን ስራ። አሁን platform ኡን ካዘጋጀና የአጭር የመካከለኛ የረጅም ጊዜ ችግር መፍቻን ካስቀመጥን በመንግስት level አሁን እየተኬደበት ባለው አቅጣጫ እንደሚፈታ እኔ እምነት አለኝ። አሁን ይሄ የተፈጠረው ጊዜያዊ ችግር ነው። It can be solved፣ ግን እንዳይደገም ለምሳሌ አሁን እሺ ዘንድሮ ሰኔ 30 በኋላ እሺ ይቀጥል፣ የዛሬ ዓመትም እንዳይከሰት ምን እናድርግ? ምንድን ነው ችግሮቹ? ምንድን ነው የሚመስለው? ወንዞቻችን ምን ይመስላሉ? ግድቦቻችን ምን ይመስላሉ? ተጨማሪ ግድብ መቼ ነው የምንገነባው? እንዴት ፋይናንስ እናደርጋለን? የሚለው ያው መንግስት ባለበት ኃላፊነት እነዚህን ስራዎች እየሰራ ከሄደ ተፈቶ እንግዲህ industrialization ን እናስፋፋለን ብዬ አስባለሁ።
ልክ ነው። እኔም በነገራችን ላይ ቅድም ችግሮችን በጣም አግዝፈን ያወራንበት ምክንያት ምን ያህል ችግሩን sense እንዳደረግነው እንድንግባባ ነው። ችግሩ በጣም ከባድ ነው፣ ግን እኔ ችግሩ እንደሚፈታ ነው ውስጤ የሚነግረኝ። ቅድም አቶ መላኩ እንዳለው እቅድ መዘጋጀት መቻል አለበት። የአጭር ጊዜ እቅድ፣ የመካከለኛ ጊዜ እቅድ እና የረዥም ጊዜ እቅድ። አሁን መብራት በእርግጠኝነት ከዚህ በኋላ መቆራረጡ የሚቀር ይመስለኛል በተገቢው መንገድ ዝናብ እየዘነበ ስለሆነ፣ እንዲሁ የአየር ለውጡም ያመጣውም ችግር መሀል ላይ አለ። እኛ ከሰራን የረዥም ጊዜ እቅድ ወደፊት የሚፈጠረውን ሰው በትክክል sense ባደረገ መልኩ ምን ያህል ፋብሪካዎች ሀገራችን ላይ ይመጣሉ፣ እነዚህ ፋብሪካዎች ደግሞ ምን ያህል power ይፈልጋሉ የሚለውን በትክክል በጥናት ለይቶ ረዥም ጊዜ ወስዶ ማስቀመጥ ያስፈልጋል። ይህን ያህል power ያስፈልጋል። ስለዚህ ወደዚያ power ለመሄድ ከ hydroelectric power ውጭም ያሉ አማራጮችን sense አድርጎ በረዥም ጊዜ set ማድረግ። ሁለተኛው ደግሞ በመካከለኛ ጊዜ ሊደርሱ የሚችሉ የኃይል አቅርቦቶችን የማመቻቸት ስራ መሰራት አለበት። እንደገና ደግሞ ሶስተኛ አሁን sense እያደረግነው ያለው ነገር አሁን ያለን ሀብት ወይም resource በተገቢው መንገድ እንዴት እንጠቀም፣ ኢኮኖሚያችንን በሚያሳድግ መልኩ እንዲሁም ደግሞ በጣም sensitive ለሆነ አካል በሚደርስበት መልኩ እንዴት manage እናድርገው የሚለው ሶስቱ በትክክል መሰራት ከቻለ እኔ ምናልባትም ከሚቀጥለው ዓመት ጀምሮ ይሄ ነገር ላይፈጠር ይችላል ብዬ ላምን እችላለሁ። እኔ እንደዛም ነው የሚሰማኝ። Optimistic መሆን ነው የምፈልገው። እየሆነ ያለውም እንደዛ ነው ብዬ ነው የማምነው። ግን ችግሩን በትክክል sense ማድረግ ያስፈልጋል። ችግሩ ምን ያህል sensitive እንደሆነና አገራችን ኢኮኖሚ ላይ ብቻ ሳይሆን ሸማቹ ማህበረሰብ ላይ ከፍተኛ የሆነ ተጽዕኖ እየፈጠረ መሆኑን sense ካደረግን በአስቸኳይ ስራዎችን መስራት ከቻል
መንግስት sense አድርገዋል ብለው ያምናሉ እርስዎ?
Of course መንግስትም sense አድርጓል። የሚዲያዎችም የገለጸው ነው። ያመጣውን impact ደግሞ አሁን ከተነጋገርናቸው ውጭም ብዙ ነገሮች አሉ። Research ኦቹ ሲያሳዩ ነበረ። እኛም ደግሞ የምናገራቸው በጣም ብዙ impact ኦች አሉ። ስለዚህ sense ከተደረገና እነዚህ የአጭር ጊዜ፣ መካከለኛና የረዥም ጊዜ እቅዶች በተገቢው መንገድ ታቅደው መሰራት ከቻሉ ይህን ነገር ማሸነፍ እንችላለን። የተሻለ ነገርም ወደፊት ይፈጠራል ብዬ ነው የማምነው።
ቃለ ምልልሳችን ላይ እንደተከታተላችሁት እንግዲህ ይሄ የንግዱ ማህበረሰብ ብቻ ያካተተ ምክክር ወይም ደግሞ ውይይት ነበረ። ለዚህ ነው ከመብራት ኃይል ባለስልጣኖችም ብዙ እዚህ ያልተገኙት። በሚቀጥለው ሳምንት በሌላ ዝግጅት እስከምንገናኝ ደህና ሰንብቱ።
ኑሮና ቢዝነስ።